እኔንና እንጨቱን አጣበቀው። እችን ቪዲዮ እስከ መጨረሻ ተከታተሉኝ። በአንድ ሰርግ ቤት የገጠመኝ ገጠመኝ ነው። አንድ ሰርግ ቤት ተጠራውና ሄጄ ነበር። በሰዓቱ እኔ በሰርጉ ውስጥ አጃቢ ነበርኩ እና ከሰርገኛው ቤት በመኪና ውስጥ ተቀምጠን ወጣን። ታክሲ ነበረች የተቀመጥኩባት። እየዘመረን ነበር፣ በኃይል power ነበር እየዘመረን ነበር ነው። እና እኔ በመስኮቱ ወጣሁና ውጪ ላይ እንደዚህ በመስኮቱ ወጥቼ በትንሽዋ ያቺ የኋላዋ በር ላይ ተቀምጬ፣ በጎኑ ላይ እንዲህ ተቀምጬ እየዘመርኩ ነበር። እና መኪና የሚነዳው ሹፌሩ ሙስሊም ነበር። እና እኔ እንዲህ ስዘምር ምንድን ነው ቆይ እንደዚህ መዝሙር የምታበዛው፣ በቃ አረጋጋው ምናምን ማለት ጀመረኝ። አረ ሰርግ እኮ ነው ምናምን አልኩት እና በጣም እየዘመርኩ ነበር። ከዛ ዞረን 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 ወደ ቤተ ክርስቲያን ግቢ መጣን። ወደ ቤተ ክርስቲያኒቷ ግቢ ስንመጣ ሰውየው ግቢ ውስጥ የሆነች አንድ የተተከለችው እንጨት ነበረችና ያ እንጨት ላይ አመጣና እኔንና እንጨቱን አጣበቀው። እኔንና እንጨቱን ሲያጣብቀን ማለት ነው ሰዎች ው ብለው ጮሁት። ከዛም በኋላ እኔ እንዲህ ተጣብቀዋለሁ ከእንጨቱ ጋር፣ እንደዚህ እንዲያጣብቆኝ አቆመው መኪናው። ልክ እንዲያጣብቆኝ መኪናውን ሲያቆም ሰዎች ሲጮሁ ማለት ነው መኪናውን አቁሞ ወደኋላ እንዲመለሰኝ። ከዛም በኋላ እንጨቱን ለቀቀኝ ማለት ነው። ከዛ እንግዲህ በጣም ጎዳኝ እንጨቱ እዚህ አካባቢ። እና ምንድን ነው አልኩት እኔ፣ ምንድን ነው ስለው ምን ብለን ጥሩ ነው፣ እንደውም አዝኜልህ ነው የመለስኩልህ፣ ላጋጬ ነበር አለኝ። ከዛ በቃ እኔ ምንም አላልኩም። ያው የምንወርድበት ግቢ ደርሰናል። ግቢ ውስጥ ወረዲ ገብተናል። ወረድኩና እንግዲህ ትልቅ ሰው ነው፣ ብዙም ላወራ አልፈለግኩም። በቃ መዘመሬን ቀጠልኩና እየዘመረ ሙሽራዋን ወደ ቤተ ክርስቲያን አስገባን። ከዛ ፕሮግራሙ አለቀ፣ ገባን። ከብዙ ጊዜ በኋላ አንድ ግቢ ውስጥ የሆነች ስራ ነበረችና አንድ ስራ የምንሰራባት አባት ለእኔ እንዲህ አለኝ፣ አንተ በዚህ ስራ ላይ ትቆማለህ፣ ስራውን የሚሰሩትን ሰዎች እየመረጥካቸው በዚህ ስራ ውስጥ ታስገባለህ አለኝ። ይሰራሉ የምትላቸው የምታምናቸውን ሰዎች መርጠህ ከነዚህ ሰዎች አስገባ ብሎኝ ስራውን ለእኔ ትቶ ሄደ። ከዛ እኔ ስራ ላይ መነጀር ሆኜ እየሰራው ነበር በሰዓቱ። ከዛም በኋላ ሰዎቹን እያማረጥኩ እያስገባው ያለው እዛኔ ያጋጨኝ ሹፌሩ አልመጣም። ከዛ መጥቶ ብለን ጥሩ ነው አብርሽ አብርሽ ይለኛል። አረ አብርሽ እኔ ነጣኝም እንዲያስገባልኝ አብርሽ በእናትህ አብርሽ ስራ አለኝ ምናምን ብሎ ብዙ ነገር ማውራት ጀመር። ከዛ እኔ ትዝ አለኛ ነገር፣ በጣም አዘንኩ። ጌታ ምስክሬ በጣም አዘንኩና አስገባሁት ወደ ስራ ውስጥ። ወደ ስራ ውስጥ አስገባውና ስራውን ሰርቶ አመሰገነኝ ሲወጣ ማለት ነው። ከዛ እኔ ግን እየገረመኝ ዛኔ መኪና ነበረው ሰውዬ ዛሬ ላይ እዚህ መጥቶ ሲለምነኝ፣ እዛኔ እኮ እንግዲህ ሊገለኝ ነበር አላማው። አሰብኩና አይ ይቅርብኝ አልኩ። በቃ ተው፣ ሲጀመር እኔ እዛኔም ይዤ አልነበርኩም ነገሩን፣ በቃ ይሄ የአጋንንት ስራ ነው ብዬ ትቼው ነበርና ዛሬ ላይ የሚገርማችሁት እዛኔ ሹፌር ሆኖ ከእንጨቱ ጋር ያጣበቀኝ ወገናችን best ጓደኛዬ ነው፣ ሙስሊም ነው። በጣም ይወደኛል፣ በጣም እወደዋለሁ። መንገድ ላይ ሲያልፍ እንኳ ሲያገኘኝ በጣም ነው የሚያከብረኝ፣ respect አለው ለኔ። እና ለምንድን ነው ትላንትና የሰራው ነገር ነው እሱን እንደዚህ ያደርጋለሁ። ምናልባት እቺ ቪዲዮ ሊሰማ ይችላል። እያልኩ ያለሁት አንተ ላወራ ፈልጌ አይደለም፣ ለሌሎች ትምህርት ይሆናል ብዬ ነው። እናም በጣም ነው ደግሞ የምወድህ። ዛሬ ምን ለማለት ፈልጌ ነው ይሄን የተናገርኩት? በቃ አክብሩት ሰውን። ዛሬ ላይ ጥሩ ስራ ሊኖር ይችላል፣ መኪና ሊኖር ይችላል፣ ብዙ ሀብት ሊኖር ይችላል። ይሄ ቀን የማያልፍ መስለህ በምስኪኖች ላይ በትናንሽ ሰዎች ላይ ንቀህ የማይሆን ድርጊት አትፈጽም። ምክንያቱም ዛሬ ላይ ዝቅ ብሎ የምታየው ሰው፣ የተዋረደ የሚመስለው፣ ዛሬ ላይ ዝቅ ያለ የሚመስለው ሰው ነገ ላይ አንተን የሚረዳ ሰው ነውና ዛሬ ስላለ ባለው ሀብት ላይ ተደግፈህ ምስኪኖቹን ድሆቹን አትንቃቸው። ምክንያቱም ነገ ላይ አንተን የሚረዱ ሰዎች ሊሆኑ ይችላሉ። ጊዜ ከፍ ያደርጋልና ጊዜ ራሱ ደግሞ ተመልሶ ዝቅ ያደርግሃል። ሰውን መናቅ ዋጋ ያስከፍልሃል። ዛሬ ላይ ስላለ የምታደርጋቸው እያንዳንዱ ነገር ነገ ላይ አንገት ያስደፋልና ዝቅ ያደርግሃልና ያሸማቅቃልና እያንዳንዱን ነገር በልክ አድርገው። ማንም ከፍ ብሎ እንደማይቀር ማንም ዝቅ ብሎ አይቀርምና ዝቅ ያሉትን ማክበርን ልመድ። ወዳችኋለሁ።